ጨሪቃዎች በአዲስ ነገር ብቅ ብለዋል። ንግስቷ ለንጉሱ እየዘፈነችለት በትግርኛ ጽቡቅታይ ጽቡቅ እየተባባሉ ምን ልበላችሁ ለየት ባለ ነገር መጥተዋል። ደስ ብሎኛል። እንደዚህ ሆነው ስለማያቸው ማለት ነው። ቅብጠት ያምርባቸዋል፣ ጨዋታ ያምርባቸዋል። ሁሉንም ነገር ፈጣሪ ስለሰጣቸው የእውነት እኔ ሁል ጊዜ እነሱን ሳያቸው በጣም ደስ ይለኛል። ምክንያቱም ውስጣቸው ክፋት ስለሌለባቸው ማለት ነው። አንዳንድ ሰዎች ደግሞ በቃ እነሱን ለመለያየት ደግሞ የሆነ በቃ ሆነ ብለው ስበብና ምክንያት የሚፈልጉ አንዳንድ ሰዎች አሉ። ለእናንተ ልቦና ይስጣችሁ። እውነት ለመናገር በትናንትናው ቪዲዮ እኔ ሀሳብ አልሰጠሁም፣ ደንግጬ ነበር እውነት ለመናገር እና ግን prank መሆኑና መጨረሻውን ሳየው ግን ደስ ብሎኛል እውነት ለመናገር። እና እንደዚህ የሚጓደዱ ልጆች፣ እንደዚህ በስስት የሚተያዩ ልጆች፣ ብዙ አላማ ያላቸው ልጆችን ለመለያየት የምትሞክሩ ሰዎች ልቦና ይስጣችሁ፣ የእውነት ማለት ነው። ሲያዋቸው እንኳ ያሳሳሉ፣ ያሳዝናሉ። በጣም የዋህና መልካም ናቸው የእውነት ማለት ነው። እኔ በጣም ብዙ ዩቱበሮች አይቻለሁ፣ ግን እንደ ሀይሚና እንደ ብሩኬ በጣም የዋህ መልካም ትሁት የለም። አንዳቸው ለአንዳቸው እንኳ ክፉ አይነጋገሩም። እንደሆነ ነገር ግጭት እንኳ ቢኖር እርስ በራሳቸው እንኳ አሳልፈው አይሰጣጡም። በጣም ይገርሙኛል ሁል ጊዜ ማለት ነው። እና እንደነዚህን ልጆች በእነዚህ ልጆች መሀል ውስጥ እየገባችሁ ከትናንትና ወዲያ በተሰራው ቪዲዮ በሀይሚ ቤት ብሩኬ ስለ እናቱ ጥንካሬ ጠንካራ ሴት ላንተ ምን አይነት ናት ስትለው እናቴም ብሎ ነበረ። ማንኛችንም መጀመሪያ መሰረታችን ቤተሰቦቻችን ናቸው። ለምሳሌ አባታችን ሊሆን ይችላል፣ እናታችንን ጥንካሬያቸውን፣ ብርታታቸውን፣ ችግሮች እንዴት አሳልፈው እዚህ እንደደረሱ እነሱን ስናይ ለእኛ አባቴ እንደዚህ ነው ወይም እናቴ እንደዚህ ናት ወይም ወንድሜ እንደዚህ ነው ብለን እንደምንናገረው በዛ አይነት አካሄድ ነው እሱ የገለጸው ማለት ነው። ግን አንዳንድ ሰዎች ያችን ለምን ካጠገቡ ሀይሚን እንደዛ ላላትም ሁል ጊዜ ለሀይሚ ፍቅሩን እንደገለጸላት ነው። ጠንካራ ሴት እንደሆነች፣ ጀግና ሴት እንደሆነች፣ በጣም የስራ ሴት እንደሆነች፣ ምንም አይነት ነገር የማይገድባት ሴት እንደሆነች ብዙ ጊዜ እየደገመ እየደጋገመ ይናገራል። እና ግን እነሱን ለመለያየት ደግሞ እናንተ ስበብ ፈጥራችሁ የሆነ የማይሆን ነገር እያወራችሁ እያየሁ ነበረ። ፎቶ ስትዘቀዝቁ ነበረ። ግን እንደዚህ የምታደርጉ ሰዎች ምንድን ነው የምትጠቀሙት? ሰው ሆኖ የሆነ ሁል ጊዜም እኮ የሰው ልጅ ፍጹም ነው ማለት አይደለም። በንግግራችን የሆነ ነገር ልንናገር እንችላለን። ግን ደግሞ ከመናገር ክፉ ነገር ከመናገር ይልቅንስ መምከርን የመሰለ ነገር፣ አይ ይሄ ነገር ትክክል አይደለም፣ ይሄ ነገር እንትን ነው ብሎ መመለስን የመሰለ ነገር የለም ብዬ አስባለሁ። እና ሁልጊዜ ሰው ላይ የሆነ ነገር እንከን እንትን አንበል። ምክንያቱም ሰው ልጅ ፍጹም አይደለም። የሆነ ነገር እንናገራለን። እሱ ግን የተናገረበት መንገድ ትክክል ነው። ማንኛችንም የምናደርገው ነገር ስለሆነ ማለት ነው። ባል አግብተን ወይም ፍቅረኛ ይዘን ለአንቺ ጠንካራ ወንድ ማን ነው ወይም ምን ለአንተ ጠንካራ ሴት ቢባል አንድ ሰው የፈለገውን መናገር ይችላል። በቃ እና ውድ ቤተሰቦቼ ጨሪቃዎች መቼም የሚለያዩ ሰዎች አይደለም፣ የሚለያዩ ሰዎች አይደሉም። በጣም የሚያሳዝኑ የሚያሳስቡ ልጆች ናቸው እና መጨረሻቸውን ያሳምርላቸው። ዛሬ ደግሞ እንደዚህ ድምቅ ፍክት ብለው ስለመጡ በጣም ደስ ብሎኛል። ሰላም ለእናንተ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ያው ቪዲዮ ለመስራት እየተመቸኝ አይደለም እንደነገርኳችሁ ሴትዬ ቤት ውስጥ ስለሆነች ማለት ነው፣ ስራ እንትን ብላ ማለት ነው፣ ኢጃዛ ናት ማለት ነው እና ፍቃድ ላይ ስለሆነች ማለት ነው ቪዲዮ ለመስራት አልተመቸኝም እና ባለችኝ ሰዓት ግን እንደዚህ ቪዲዮ ለመስራት እሞክራለሁ። ሀሳቤን እንኳ እንደዚህ በነፃነት ራሱ ማውጣት አልቻልኩም። እውነት ለመናገር ድምፄ ይናገራል፣ ቶሎ ቶሎ ነው የማወራው እና እንግዲህ ይቅርታ አድርጉልኝ ማለት ነው። ውድ ቤተሰቦቼ subscribe ያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናችኋለሁ። ከጨሪቃዎች ጋር ወደፊት ፏፈሽ እያልን እነሱን ፈገግታቸውን ድምቀታቸውን እያየን እኛም ከእነሱ ብዙ ነገር እያየንና እየተማርን እንሄዳለን ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እግዚአብሔር ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። መልካም ጊዜ ይሆንላችሁ። Bye bye።